አጥንቴ የሚከስከስ ላንቺ ከተስማማ።
ሁላችሁ ማድረግ ያለባችሁ ነገር ግን አንድና አንድ ነገር ብቻ ነው። ስሙ ያልኳችሁ ነገር ብቻ ነው። በቃ ጨርሻለሁ። ማንኛውም አይነት ፖለቲካዊና ዲፕሎማቲካዊ እንቅስቃሴ ላይ ጥብቅ ቁጥጥርና ክትትል ይደረግ። ከዛ በኋላ መረጃዎችን ጨርሼ እንደመጣሁ፣ ግዳጅ ጨርሼ እንደመጣሁ ሁሉም መረጃዎች ላይ ደርሱ ያኔ ቦታ ቦታችሁን አስይዛለሁ። ጨርሻለሁ። በቃ ማንኛውም አይነት ፖለቲካዊ እንቅስቃሴ አልፈልግም። ጨርሻለሁ። በየሀገራቱ ያሉ ታላላቅ ባለስልጣኖች ቦታ ቦታ ሰጥታችሁ እንዲቀመጡ አድርጉልኝ። በኢትዮጵያ ውስጥ ያሉ ባለክልሎች በአማራ፣ በኦሮሞ፣ በአፋር፣ በሶማሌ፣ በሱዳን፣ በሁሉም ቦታ ያሉ ጸረ ሰላሞችን እያጥረገረጋችሁ ከቦታችን አስወጧቸው። ጨርሻለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ በገዛኸኝ መልቲሚዲያ እየተዘጋጀ ለእናንተ የሚቀርብላችሁ የትወና ተከታታይ የትምህርት ፕሮግራማችን ነው። እኔ መምህር ሱራፌል መልካሙ እባላለሁ። የቲያትርና የፊልም ጥበባት መምህር ነኝ። ዛሬ ስለ acting የምንወያይበት ቀን ነው። ሁላችሁም ሀሳባችሁን አሰባስባችሁ ስትማሩ ያልገባችሁን ነገር ከኛ ጋር በመድረስ በመጠየቅ እየተማማርን አንድ ዓመት ያክል አብረን እንቆያለን ማለት ነው። የትወና ትምህርታችንን ለመጀመር ያክል ትወና ምንድን ነው ከሚለው ጽንሰ ሀሳብ ነው የምንጀምረው። ስለ ትወና ስናወራ ብዙውን ጊዜ ትወናን በእያንዳንዳችን ግንዛቤ ነው የምንረዳው። ከሳይንሱ አንጻር፣ ከትግበራው አንጻር ደግሞ ትወና ምን ይመስላል፣ ትወና እንዴት ይተወናል፣ ትወና ሲተወን መደረግ ያለባቸው ነገሮች ምንድን ናቸው የሚለውን ነገር እየተማማርን አብረን እንቆያለን ማለት ነው። ለርዕስ ያክል መሰረታዊ የትወና ጥበባትን ወይም basic acting skill የሚሉትን ነገሮች ነው ለመማር የምንሞክረው። ዛሬ በመጀመሪያ የትምህርት ክፍለ ጊዜያችን ሶስት ነገሮችን ነጣጥለን እንድናይ እፈልጋለሁ። ሶስት ነገሮችን ነጣጥለን ስንመለከት መጀመሪያ ትወና ላይ፣ በመቀጠል ተዋናይ ላይ፣ በሶስተኝነት ደረጃ ደግሞ ገጸ ባህሪ የሚለውን ነገር ለመመልከት እንሞክራለን። ስለዚህ ሶስቱን ነገሮች በደንብ አብራርተን መመለስ ቻልን፣ ስንጠየቅ መመለስ ቻልን፣ እውቀቱ ውስጣችን ኖረ ማለት ስለ ትወና የሚኖረን ግንዛቤ ቀለል አለ ማለት ነው። እስኪ ትወና ምንድን ነው የሚለውን ነገር እንመልከት። ትወና ምንድን ነው? ብዙ ጊዜ ሲተወን ትወና የሚባለው ነገር እንዴት እየታሰበ እንደሆነ የማወቅና ያለማወቅ ግንዛቤዎች እንዴት መፍታት እንችላለን? ትወና የሚባለው ነገር በድርጊት የሚገለጽ፣ በንግግር የሚገለጽ፣ ለሌሎች መልእክት የሚያስተላልፍ ሙያ ነው። ትወና የተከበረ ሙያ ነው። ከማንም ሙያ አያንስም። እያንዳንዱ ሙያ በሚያስፈልገው ደረጃ በተቀረጸበት መንገድ በሚሄድበት ስትራቴጂ የትወና ሙያም ራሱን የቻለ የተቀረጸ መንገድ፣ ራሱን የቻለ የአንድነት መንገድ፣ ራሱን የቻለ ሙያ የሆነበት መንገድ አለ። ስለዚህ ትወና እጅግ በጣም የተከበረ ሙያ ነው። ሙያ ስንል ምን ማለታችን ነው? እቤት ውስጥ እናቶቻችን ከሚሰሩት ወጥ ጀምሮ እስከ ትልቅ ቦታ የደረሱ ሰዎች በትምህርቱም ዓለም በሳይንሱም ዓለም የራሳቸውን የሙያ ደረጃ ይዘው ይሄዳሉ። ያንን ሙያ ነው እኛም ትወና ብለን የምንጠራው። ስለዚህ ሙያው ይሰራል፣ ሙያው ልምድ ይፈልጋል፣ ሙያው ትግበራ ይጠይቃል፣ ሙያው በሙያ ውስጥ ያሉ እያንዳንዱ ነገሮች ማሟላትን ይፈልጋል። ስለዚህ ሰው መሆን ተዋናይ ለመሆን በቂ ላይሆን ይችላል። ተዋናይ ለመሆን ትወና የሚባለውን ሙያ መያዝ ያስፈልጋል ማለት ነው። ስለዚህ አናጺ ብለን ሙያ እንደምንጠራው ሁሉ ተዋናይ ስንል ደግሞ የትወና ባለሙያ ነው ማለት ነው። አናጺ የነፃ ባለሙያ ነው። ተዋናይ ስንል ደግሞ የትወና ባለሙያ ነው። ስለዚህ ተዋናይ ማለት ምን ማለት ነው ያለን እንደሆነ በአንድ ድርሰት ውስጥ ያለን ገጸ ባህሪ ወክሎ፣ ልብ በሉ፣ በአንድ ድርሰት ውስጥ ያለን ገጸ ባህሪ ወክሎ ሆኖ ወይም መስሎ የሚጫወት ባለሙያ ነው። ያ ትግበራ ሙያ ነው።
ገጸ ባህሪ በደራሲ አማካኝነት ነው የሚፈጠረው። በአንድ ድርሰት ውስጥ ያለውን ገጸ ባህሪ ደግሞ ደራሲው የሳለውን ማንነት ሙሉ በሙሉ በመወከል የሚተገብር የሚሰራ ባለሙያ ተዋናይ ይባላል። ያ ተዋናይ ደራሲው የፈጠራቸውን ፍጡራኖች፣ ደራሲው ታሪኩን እንዲያራምዱለት ያዘጋጃቸውን እያንዳንዱን ፍጡራን መወከልና መጫወት ነው። ያ ውክልና በትክክል በተቀረጸው ወይም ታሪኩን በሚነግረን ደረጃ ተቀምጧል ወይም አልተቀመጠም የሚለውን ነገር መገምገም በጣም ያስፈልጋል። ስለዚህ ተዋናይ ማለት በአንድ ድርሰት ውስጥ ያለን ገጸ ባህሪ ወክሎ የሚጫወት ባለሙያ ነው ማለት ነው። ሙያው ምንድን ነው ስንባል ደግሞ ሙያው ትወና ነው እንላለን ማለት ነው። ሌላው ገጸ ባህሪ ላይ ነው። ገጸ ባህሪያት በደራሲው አማካኝነት የሚፈጠሩ እንደሆኑ ተነጋግረናል። ገጸ ባህሪ ተዋናይ ገጸ ባህሪን ይጫወተዋል። ገጸ ባህሪ ደግሞ በደራሲው አማካኝነት ይሳላል። ገጸ ባህሪያን እንደየደራሲያኑ ፍላጎት፣ እንደየደራሲያኑ የማንበብ አቅም፣ እንደየደራሲያኑ የመፍጠር አቅም ወደ ታሪካችን የሚገቡ ሰዎች ናቸው። እነዛን ሰዎች ወክለን ደግሞ ሙሉ ቁመና፣ ስሜት፣ አተነፋፈስ፣ አበላል ወዘተ የመሳሰሉትን ነገሮች የምንሰጣቸው ተዋናዮች ሆነን ስንተውናቸው ነው ማለት ነው። ስለዚህ እነዛ ገጸ ባህሪዎች መናፍስት ሊሆኑ ይችላሉ። እነዛ ገጸ ባህሪያት መላእክት ሊሆኑ ይችላሉ። እነዛ ገጸ ባህሪያት እንስሳ ሊሆኑ ይችላሉ። እነዛ ገጸ ባህሪያት የሚባሉት ደግሞ ሰዎች ሊሆኑ ይችላሉ። So እንስሳዎችም ይሁኑ መናፍስቶችም ይሁኑ መላእክቶችም ይሁኑ ተወክለው ይሰራሉ። የሚፈጠሩት ግን በደራሲው አማካኝነት ነው ማለት ነው። ስለዚህ ተዋናይ፣ ትወና፣ ገጸ ባህሪ በዚህ ደረጃ ግልጽ ከሆነልን እኛ ሰዎች ነን። የምንፈልገው ሙያ ትወና ነው። ሙያውን ደግሞ ስንተገብረው ተዋናዮች እንሆናለን። ስንተውን ደግሞ ተግብረን የምንሰራቸው አንብበን የምንላበሳቸው ገጸ ባህሪያቶች በደራሲው የሚፈጠሩ ናቸው ማለት ነው። ስለዚህ ትወና፣ ተዋናይና ገጸ ባህሪ የሚለውን ነገር በዚህ መርህ መያዝ ይቻላል። ትወና ብዙ የሚያነጋግረን ዓመቱን ሙሉ አብሮን የሚቆይ ሁልጊዜም የምንፈልገው ሙያ ነው። ትልቁ ችግር ትወናን ለእውቅና ብቻ መፈለግ ነው። ትወናን ጉዳዩ ሳይገባ፣ ስሜቱ ሳይገባ፣ ኑሮ ሳይገባ፣ ጥበቡ ሳይገባ ለእውቅና ከሰራነው ችግር ነው። ለገንዘብ ከሰራነው ችግር ነው። ምክንያቱም ትወናን ለሙያ ከሰራነው ገንዘብንም ዝናንም ይዞ ስለሚመጣ ማለት ነው። ያ ደግሞ በአንድ ድንጋይ ብዙ ወፍ ማግኘት እንደምንችል የሚያረጋግጥልን ድንቅ ሙያ ነው። መቼ ነው ትወናን የጀመርነው ነው? አሁን የትወናውን ሳይንስ ትወና እንዲህ ያስፈልገዋል፣ ትወና እንዲህ ያስፈልገዋል፣ ትወና እንዲህ ያስፈልገዋል እያልን እስከ ዓመቱ መጨረሻ ድረስ እንማራለን። ግን ከዛ በፊት ትወና የሚባለውን ነገር በህይወታችን መቼ ነው የጀመርነው? ምክንያቱም የምንተውነው ደራሲውም የሚፈጥራቸው ገጸ ባህሪያቶች ከማህበረሰብ ውስጥ ካሉ ምናባዊ ምጥቀቱ ከሚያመጣቸው የታሪክ መዛግብቶችን ከሚያገላብጥበትና ወደፊቱን ከሚተነብይበት መንገድ አንጻር ነው ደራሲው እነዚህን ገጸ ባህሪያቶች የሚፈጥርልን ማለት ነው። የተፈጠሩልን ገጸ ባህሪያቶችን ደግሞ ስንተውን ከማህበረሰባችን ብዙም የራቁ የወጡ አይደሉም። ማህበረሰባችን ውስጥ ያለው አካሄድ እራሱ በትወና እንደተሞላ ማመን ነው። ምክንያቱም ትወናን የጀመርነው ሁላችንም በህፃንነታችን ነው ማለት ነው። ይህ የትወና ሙያ ጥበብ ሌሎችን እያስተማረ እኛን ደግሞ ደስ እያሰኘ ባለሙያዎችን እያኮራ ማህበረሰቡን ደግሞ ጎዶሎን ጥሩ ጎኑን በደንብ ንቅጽ አድርጎ እያወጣ የሚያሳይ ትልቅ ሙያ ነው። መቼ ጀመርን ትወና? ሁላችንም ትወናን የጀመርነው በህፃንነታችን ነው። በህፃንነታችን የ observation skill አለ። በጣም የሚገርም የ observation skill፣ ቤተሰቦቻችንን፣ ጎረቤቶቻችንን ወይም በአካባቢያችን ያሉትን ሰዎች observe የምናደርግበት የምንመለከትበት ያ ምልከታችን ነው እነሱን ለመሆን ምንድን ነው የሚያስጥረን የሚለውን ነገር መመልከት ያለብን። በህፃንነታችን አባታችን የሚያደርገውን ትልቅ ጫማ እኛ እየጎተትነው እንሄዳለን።
ያ ማለት ምንድን ነው? አባታችን የሆነውን character መሆን ፈልገናል ማለት ነው። ከአባታችን observe ያደረግነው አካሄድ ሊኖር ይችላል፣ አረማመድ ሊኖር ይችላል፣ ቁጣ ሊሆን ይችላል፣ አበላል ሊሆን ይችላል፣ ፈገግታ ሊሆን ይችላል። እነዚህን ሁሉ ነገሮች observe እያደረግን እንሄድና ያንን develop እናደርገዋለን። እዛው እየሞከርን እየተወንን ማሳየት እንጀምራለን። ያ ትወናችን ብቻ ያለ በእድሜ እኩዮቻችን ከሆኑ ህፃናት ጋር ተሰብስበን እቃቃ ጨዋታ እንጫወታለን አይደል? የእቃቃ ጨዋታ ደግሞ ስሜትን ስንመለከተው ከትወና የዘለለ ነገር አይደለም። ህፃናት ጨዋታ ላይ እቃቃ ስንጫወት casting የሚባለውን ነገር የዛኔ እናየዋለን። Cast እንደራረጋለን። አንተ አባት፣ አንቺ እናት፣ አንተ ጎረቤት፣ አንተ ዱርዬ፣ አንቺ ሰካራም፣ እንደዚህ እንደዚህ እየተባባለ cast መደራረግ እንጀምራለን። ያኔ በልጅነታችን ማለት ነው። ከዛስ cast ከተደራረግን በኋላ ደግሞ እንደ ደራሲ ታሪክ እንፈጥራለን። የምንሰራው ታሪክ እንዲህ ነው። እኔ ማታ ስራ አምሽቼ ስገባ አንቺ ምግብ ታቀርቢልኛለሽ፣ አልበላም እልሻለሁ፣ ሰክሬ መጥቼ እመታሻለሁ። እንደዚህ እንደዚህ አይነት ሀሳቦችን እናፈልቃለን። ከዛ የተባለውን character እምናርገን እንሰራለን። ትወና የማመን ጥበብ ነው። ማመን ደግሞ ልክ እንደ ህፃናት ሲሆን ደስ ይላል። ህፃናቱ እቃቃ ስንጫወት ያለንበትን ዘመን የምናስታውስ ወይም አሁን ሲጫወቱ የምንመለከታቸው ልጆች የምናይ ከሆነ እጅግ በሚገርም ሁኔታ ቅጠሉ እንጀራ ነው ብለው ያምናሉ። አሁን ከእንጀራ ውጭ የሆነን ነገር እንጀራ ነው ብሎ ማመን ነው ትወና። ከራስ ማንነት ውጭ የሆነን ገጸ ባህሪ ነኝ ብሎ ማመን ነው ትወና። ስለዚህ እነዚህ ህፃናት ቅጠሉ እንጀራ ነው ብለው ያምናሉ። አፈሩን በውሃ በጥብጠው ወጥ ነው ብለው ያምናሉ። በኮርኪ ክዳን ያለችውን ውሃ ቡና ናት ብለው ያምናሉ። ያ ብቻ አይደለም ማመናቸው፣ ሲጠጡት እናያለን ቡናውን። ከዛ አባቱ ወይም እናቱ ወይም ጎረቤት ሲል የሰማውን ምርቃት መመረቅ ይጀምራል። እጅሽ ይባረክ ሊል ይችላል። የፈረስ ጭራ የመሰለ ወይም የዶሮ አይን የመሰለ ሊል ይችላል። እነዚህ ከ observation skill ኦቹ የሚያመጣቸው ነገሮችን apply ያደርጋል ጨዋታው ላይ ማለት ነው። So ሁላችንም በህፃንነታችን ትወናን ጀመርን። እኛ ያልሆነውን ነገር ወይም ፊልም ላይ የተመለከትነውን ነገር እንሆናለን። ፊልም ላይ ሽጉጥ ሲተኳኮሱ ስናይ በኮባ ግንድ ሽጉጥ እየሰራ እንተኳኮሳለን። የምንመለከታቸውንና የምናያቸውን ነገሮች እንተገብራለን። በህፃንነታችን ነው ሌላ ሰው መሆንን ፈልገን የምንመጣው። እያደገ ይሄዳል፣ እያደገ ይሄዳል። ህፃናት ጨዋታ ላይ ባልና ሚስት ሆነው ሲሰሩ ስለ ባልና ስለ ሚስት የሚያውቁት ነገር የለም። ግን ባልነቱን ያምናል፣ ሚስትነቷን ታምናለች። እያንዳንዱ ሲደረግ የሚያዩትን ነገሮች ያስተጋባሉ ማለት ነው። በህፃንነታችን ትወናን ጀመርን፣ እየቀጠለ ሄደ። ትወና የተገኘው ከማህበረሰቡ ነው የሚለውን ነገር በደንብ ለማረጋገጥ ስለምንፈልግ እያደገ ይሄዳል። ያ እድገት ምንድን ነው? ከፍ ስንል ደግሞ ከህፃንነት እድሜያችን በህይወት ውጣ ውረድ ውስጥ በተለያየ መንገዶች እንተውናለን። ለመኖር ስንል ሳንታመም የስራ ፈቃድ ለማግኘት የታመምን እንመስላለን። የሆነ ጉዳይ ሳያጋጥመን እንዳጋጠመን፣ ስንቸገር ገንዘብ ለመበደር የምንፈጥረው character አለ። የታመመ ሰው character። ያንን ገንዘብ ካገኘን በኋላ ደግሞ ወደ ራሳችን character፣ በውስጣችን የምንፈጥራቸውን character ኦች ይዘን እንሄዳለን። ለመኖር ሲባል የሚተወን ትወና አለ። ኑሮ ጭንቅ ውስጥ በከተተን ሰዓት፣ መፍትሄ ባጣን ሰዓት እንደ መፍትሄ የምንጠቀመው ይህንኑ የትወና ሙያ ነው። በድርጊቶች ሰው እውነቱን ነው ብሎ እስኪቀበለን ድረስ ያልሆነውን ነገር እንደሆነን በማስመሰል የምንወደው ሰው ሲመጣ ከምንወደው ሰው ጋር፣ የምንጠላው ሰው ሲመጣ ከምንጠላው ሰው ጋር መኖር እንችልበታለን። አንድ ሰው 30 ጊዜ የነገረንን ቀልድ ለመኖር ስንል 31ኛ ጊዜ ሲነግረን እንስቃለን። የሆነ acting እናሳያለን። ደስተኛ እንደመሰልን ለማሳወቅ እንጥራለን። የማንወደው ሰው ከተሰበሰብንበት አካባቢ ሲመጣ የውሸት ፈገግታ ፈገግ እንላለን።
ለመኖር ሲባል የሚተወን ትወና፣ ትክክለኛ የውስጥ ስሜታችንን ትተን ሌላ character ን አምጥተን ደስተኛ እንደሆነን የምናደርግበት መንገድ ያ ነው እኮ ትወና። እኛነታችንን ፍጹም በመርሳት ሌሎችን ገጸ ባህሪዎች፣ ያልሆኑትን ገጸ ባህሪዎች ብቻ ምናባዊ በመሆን መንገድ የተሳሉትን ገጸ ባህሪዎች በአጠቃላይ ወደ እኛ የምናመጣበት ሂደት ነው ትወና። ያድጋል። ይሄ የዕለት ተዕለት ኑሯችን ውስጥ ይገባል። በዕለት ተዕለት ኑሯችን ውስጥ ራሱ የምንላበሳቸው character ኦች መዓት ናቸው። ለምሳሌ መንፈሳዊ ቦታ ውስጥ ምስኪን መስለን፣ የምስኪን character ተላብሰን፣ አለባበሳችንን አስተካክለን ለምናገኘው ሰዎች ሁሉ የምንሰጠው የመቅለስለስ ነገር አለ። ራሱኑ character night club ራሳችንን ማታ ይዘነው ስንሄድ ጭፈራ አለ። ሌላ ገበያ ቦታ ስንሄድ ቀንስ፣ እንደዚህ አድርግ፣ እንደዚህ በል፣ እንደዚህ በል፣ ይሄ ራሱ character አለ። በዕለት ተዕለት ኑሯችን ውስጥ የምናደርገው ሌላ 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 environment ኡን የምንመስልባቸው መንገዶች። ስለዚህ ከህይወታችን ጋር አብሮ የተቃኘ ሙያ ነው ትወና ማለት ነው። ብዙዎች እንደ ምስኪን እየለመኑ ይመጸወታሉ። የሚመጸውተው ሰው ካለው በላይ ግን አላቸው። የሚመጸወቱትና የገቢ ምንጩን የሚያገኙበት መንገድ እየተወኑ ነው ማለት ነው። ችግር ሳያጋጥማቸው ችግር እንዳጋጠማቸው፣ አካላቸው ሳይጎል አካላቸው እንደጎደለ፣ ሳይታመሙ እንደታመሙ፣ ሳይናደዱ እንደተናደዱ። ብዙ ጊዜ አይደል ልጅነታችን ላይ የምናደርጋቸው ነገሮች የቤተሰብ እንዳይቆጣን ተናደን መግባት፣ ፊታችንን ማኮሳተር፣ እንደዚህ እንደዚህ አይነት ነገሮች በአጠቃላይ ከኛ ጋር እየተቃኙ ይመጡና ማህበረሰብ ውስጥ ደግሞ ይገባሉ። አሁን የማህበራዊ ኑሮ ትወና የሚባል ነገር አለ። ማህበራዊ ኑሮ ላይ በጣም የተመለከቱትን ነገር imitate አድርገው መተወን የሚችሉ ሰዎች አሉ። ለቅሶ ቤት የተመለከቱትን ሊሆን ይችላል። ሰርግ ላይ የታዘቡትን ሊሆን ይችላል። አካባቢው ላይ የታዘቡትን ሊሆን ይችላል። ሰዎች ወጥተው ከግቢ በነገር ሲጣሉና ሲሰዳደቡ የሚያሳዩትን acting ሊሆን ይችላል። እነዚህ ሁሉ acting ኦች ቁጭ አድርገው እንትና እኮ እንደዚህ ነው ያለችው፣ እንትና እኮ እንደዚህ ነው ያለው እያሉ ሲያሳዩ እስክንስቅ ድረስ እንገረማለን። በጣም ውስጣችን እየሳቅ እንዴት ነው ቁጭ ነው እኮ ያደረገው እንላለን። ያ ምን እያደረገ የተመለከተውንና ያየውን ነገር እዚህ ጋር አምጥቶ እየተገበረው ነው፣ imitate እያደረገው ነው፣ እያስመሰለው። ስለዚህ ይሄ የትወና ሙያ በህይወታችን እዛ ደረጃ ድረስ ይደርሳል። ሌላው ትልልቅ አባቶች ለማስታረቅ የሚጠቀሙበት ውሸት ነው። እነዚህ ሁሉ ነገሮች ከእውነተኛ ማንነታችን ውጭ የሆኑት ለመልካምም ለመጥፎም የምንጠቀምባቸው ነገሮች ናቸው። በዚህ በትወና ውስጥ ያሉ የማገናዘብና ያለማገናዘብ ጉዳይ፣ የመመልከትና ያለመመልከት ጉዳይ፣ አጽንኦት የመስጠትና አጽንኦት ያለመስጠት ጉዳይ። አሁን ማህበራዊ ኑሮ ትወናን የሚተውኑ ሰዎችን ብትመለከቷቸው ያዩትን ነገር እንዴት እንዳዩት ቁጭ አድርገው ተውነው ሲያሳዩ ለምንድን ነው ተዋናይ የማትሆኑት ብትሏቸው አበድኩ እንዴ ይሏቸዋል። ያ ማለት ምንድን ነው? መጀመሪያ ላይ ስንነጋገር የነበረው ትወና ሙያ ነው የሚባለውን ነገር ስለማያውቁት እንጂ ምን እያደረጉ ነው? እየተወኑ ነው። ምንም አያከራክርም። እየተወኑ ነው የሚያሰው። ስለዚህ እነዚህ ሁሉ ነገሮች አብረውን ከኛ ጋር ተያይዘው ይቀጥላሉ ማለት ነው። ይቀጥላሉ ማለት ነው። ትወናን በእንደዚህ አይነት አጋጣሚ ጀመርን። የተዋናይ ሂደቶችን ደግሞ እንመልከት። አሁን ከነዚህ ከህፃንነታችን እስከ እርጅናችን ድረስ እንዴት ትወናን እየተወንን እንደኖርን ተነጋገርን። ከዛስ ዋናው ዓላማ ሳይንሱ እንዴት መድረክ ላይ ወይም እንዴት ካሜራ ፊት እንተውናለን፣ እንዴት ነው የሚተወነው፣ ሌሎችን ገጸ ባህሪያቶች እንዴት ነው መላበስ የምንችለው፣ እነዛን ገጸ ባህሪያቶች ሁሉ ተላብሰን ለመስራት ምን ምን ያስፈልገናል፣ መሰረታዊያኑ ምን ምን ናቸው ብሎ ወደ ሳይንስ ቀይሮ ያመጣቸዋል። ትልቁ ችግር ያ ማለት ትወናን በሌላ መንገድ ለሚረዱ ሰዎች ችግር የሚሆነው፣ ግን ትወናን ፈልገው ለሚመጡ፣ ቅድም የተነጋገርናቸው ነገሮች ሁሉ ገብቷቸው ለሚመጡ ሰዎች ደግሞ እጅግ በጣም ማራኪና አስፈላጊ የሆነ ትምህርት ስለሆነ ብዙዎች የሚቸገሩት መድረክ ላይ ወጥተው ሲተውኑ ነው።
በህይወታቸው ሲያደርጉት የኖሩትን ነገር፣ በህይወታቸው ሲሰማቸው የነበረውን ስሜት፣ በህይወታቸው ሲናደዱ፣ ሲስቁ፣ ሲያኮርፉ፣ ሲያፈቅሩ፣ ሲጠሉ የመሳሰሉትን ስሜቶች ይቅርታ እያወቁት ወደ መድረክ ላይ ግን ሲወጡ ይጠፋባቸዋል። ካሜራ ፊት ሲቆሙ ይጠፋባቸዋል። በፍራቻ ይዋጣሉ። ቃለ ተውኔት በመርሳት ይዋጣሉ። ከ character ኡ ውጪ የሆነው ማንነታቸው አካል ግዘፍ ይነሳና character ኡን ያስረሳቸዋል። የዛኔ አካላቸው relax ማድረግ ያቆማል። ሀሳባቸው ብትንትኑ ይወጣል። እንቅስቃሴያቸው የማይማርክ፣ ደስ የማይል፣ ጫናና ተጽዕኖ ያለበት ይሆናል። እነዚህን ችግሮች ለማስቀረት ነው ትወና በትምህርት መልክ እንዲመጣ የተደረገው ዋነኛ ምክንያት። ስለዚህ ትወና በሳይንስ የመጣበትን መንገድ በሚቀጥለው ክፍል እንነጋገራለን። እስከሚቀጥለው ክፍል መልካም ጊዜ ለሁላችሁ።